መላ በሉኝ።
መስመር ላይ ግን አድማጭ አለን። ሄሎ።
ሄሎ።
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለን አለን።
መላ በሉኝ ብለሽ text አድርገሽልን ነበረ።
አዎ አድርጌ ነበር።
እስኪ ንገሪን ባጭሩ ምንድን ነበር?
እሺ ያሳሰበኝ ጉዳይ ማለት ጓደኛ አለኝ።
እሺ።
በፍቅር ማለት ነው። ከተዋወቅን አንድ 7 አመት ምናምን ይሆናል። በፍቅር ከቆየን ደግሞ አመት።
እሺ።
እና በዚህ አመት በሆነን ጊዜ ውስጥ የሆነ የማይበት ነገር አያስደስተኝም። ማለት የሆነ አንዳንዴ እንደ ፍቅረኛ ነው እንደ ጓደኛ ነው አብረን ያለነው እስከምል ድረስ የሆነ ደስተኛ አይደለሁም እና እሱ ጋር የማያቸው አንዳንድ ነገሮች ከኔ ጋር ሳስተያየው አለ አይደል ብዙም የሆነ ፍላጎት ያለመኖር አይባልም፣ የሆነ ግዴለሽነት ነገር አይበታለሁ እና ደስተኛ አይደለም።
እሺ።
የሆነ ለመተውም ብዙ ዋጋ የከፈልኩበት ነው። ለመቀጠልም ደግሞ ብዙም ደስተኛ አይደለሁም እና መላ እንድትሉኝ።
ምን አልሽው? ይሄንን ቅሬታሽን ነግረሸዋል? መጀመሪያ ደረጃ
ማለት እንደውም በተደጋጋሚ ያው እነግረዋለሁ። ቅር ሲለኝም ስናደድበትም የሆነ አንዳንድ ነገሮች ሲያናድዱኝም ደስ የማይለኝን ነገር ደጋግሜ እነግረዋለሁ። ግን አስተካክላለሁ ይልና የሆነ የተለየ ለውጥ ምናምን አላይበትም።
መልሶ ያው ነው።
አዎ እና እንደውም በቃ ከዚህ በኋላ እንደ ጓደኛ ነው የምንቀጥለው ምናምን ስለው ፍላጎትሽ ከሆነ እሺ ችግር የለውም ምናምን ብሎኝ አዎ እና ከዛን ይቆጨኝና ደግሞ ድጋሜ ይቅርታ ጠይቄው ምናምን
ይልሻል።
አንቺው
አብረን እንሆናለን ማለት ነው። ግን ያው ብዙ አናወራ፣ በሳምንት አንዴ ምናምን ነው የምናወራው።
እስኪ እንትን እንድናረግ ንገሪን እስኪ ምንድን ናቸው አሁን እነዚህ አንቺ የማይመቹሽ ነገሮች እሱ የሚያደርጋቸው ነገሮች ምንድን ናቸው የሚለውን ነገር።
ብዛት ጊዜ እንደዚህ በጣም ስከፋም ሳዝን ምናምን ደውዬ ማናገር እፈልጋለሁ እሱም ማለት ነው። እና በዛ ሰዓት ላይ የሆነ እንዲህ ብዙም ትኩረት ሰጥቶ የመቀበል የማዳመጥ ምናምን ፍላጎት የለውም። አንዳንዴ አሹፎም የሚያልፍበት ጊዜ አለ።
እሺ።
እና እነሱ ነገሮች ያናድዱኛል። ብዛት ጊዜ ጊዜ አይሰጠኝም።
ጊዜ አይሰጥሽም።
አዎ እና የሆነ አለ በቃ ግዴለሽነት ነው በጣም የማይበት። እነኚህ ነገሮች እሱ ጋር ሳይ።
ምን ያህል ጊዜ ነው በፍቅር የቆያችሁት? አንድ አመት?
አንድ አመት። አዎ።
እሺ። እንዴት ባለ ሁኔታ ነው ወደ ፍቅር የገባችሁት?
ቆይታችን ማለት ረዥም ጊዜ በጣም ነው የምንተዋወቀው፣ አብረንም ተምረናል ምናምን። ከዛ እኔ ማለት ቤተሰቦቼ ተለያይተዋል እና እኔ አባቴ ጋር 6 አመት ምናምን ያህል ኖሬያለሁ። ወደዚህ ወደ እናቴ ጋር ከመጣሁ ደግሞ አመት ሆነኝ።
እሺ።
ከዛ ወደዚህ ስመጣ ነው ማለት እንደሚፈልገኝና ከኔ ጋር መሆን እንደሚፈልግ ምናምን ያወራኝ ነበር።
እሱ ጠይቆሽ ነው ያው እሱ ስለጠየቀሽ ነው የፍቅር ህይወት የጀመራችሁት?
በፊት እንደ ጓደኛ አብረን ነበር።
እሺ።
ከዛ በኋላ ያው እናወራለን እንግባባለን እና ያው ማለት በፍቅር አብረን እንድንሆን ምናምን
ጠየቀሽ፣ አብራችሁ ሆናችሁ?
አዎ፣ ግን ያው ተራርቀን ነው።
መራራቁ ማለት በአካልም ሩቅ ናቸው፣ የተለያየ ቦታ ነው ያላችሁት?
አዎ በአካል እንራራቃለን። እኔ እዛ አባቴ ያለበት ሀገር ነው እና ያለው እሱ አባቴ ልጠይቅ ስሄድ አየዋለሁ።
አንቺ አዲስ አበባ ነሽ?
አይ።
አንቺም ሌላ ብቻ የተለያየ ቦታ ናችሁ፣ በርቀት አለው ለማለት ነው።
ተላከ ነው።
የሰፈር ሳይሆን የሀገር ርቀት አለው በሁለታችሁ መካከል።
አዎ።
እሺ። ማለት እንደ ፍቅረኛ በምን ያህል ጊዜ ትገናኛ? በየቀኑ ትደዋወላላችሁ?
በቃ በሳምንት አንዴ እናወራለን። እሱ ነው ከምንም በላይ ያለ ውስጤን የሚረብሸኝ ነገር። በሳምንት አንዴ ምናምን ነው የምናወራው።
ለምንድን ነው በየቀኑ ማታወሩት እንደ ፍቅረኛ?
እንደማይመቸው ጊዜ እንደማያገኝ ነው የሚነግረኝ። ማለት እነግረዋለሁ፣ ለምን ብዬ እጠይቃለሁ። ጊዜ እንደማያገኝ እንደማይመቸው ምናምን ነው የሚነግረኝ።
ከመጀመሪያው ጀምሮ ነው ይሄ ነገር?
የሆነ አካባቢ ላይ ጥሩ እናወራ ነበር።
መጀመሪያ አካባቢ።
አዎ።
ጥሩ ማለት እንዴት በየቀኑ ትደዋወሉ ነበር ማለት ነው?
አዎ ቢያንስ በሁለት ቀን አንዴ ምናምን እንደዚህ በየቀኑ የምናወራበት ጊዜ ነበር።
እሺ።
አሁን አሁን እሱ ብዙም የለም።
ለምን ቀዘቀዘ? ለምን መራራቁ መጣ በመሀላችሁ?
አሁን ላይ ይሄ ነው ብዬ የማስበው ምክንያት የለኝም። ግን
እሱ busy ነው ይላል።
አዎ እሱ busy ነኝ ይላል።
አሳማኝ ነው።
ያው ማለት ስራ እንደሚበዛበት ምናምን ስለማቅ ከዛ አንጻር ያው እቀበላለሁ።
በፊት ያልነበረ አሁን የተጀመረ አዲስ ስራ ማለት ነው።
ያው መሰለኝ እንግዲህ እንደዛ መሰለኝ። እና ያው ሲጠፋ ደግሞ በፊትም እኔ ብዛ ጊዜ አልደውልም። ያው እንደዚህ text ምናምን አረጋለሁ፣ ግን ስደውልም ብዛ ጊዜ ስለማያነሳልኝ እና እሱ መልሶ ነው የሚደውለው እና ልክ እንደደወልኩ ስለማላገኘው እኔ በፊትም አልደውልም።
ስለዚህ አንቺ በፈለግሽ ጊዜ ሳይሆን የምታገኘው እሱ በፈለገሽ ጊዜ ነው የሚደውልልሽ እንጂ አንቺ ስትደውይ አግኝተሽው አታውቂም።
ብዛ ጊዜ አላገኘውም። በቃ አይነሳልኝም።
የስራው ጸባይ ቀኑን ሙሉ 24 ሰዓት ነው የሚሰራው?
አይ ቤተሰብ ማገዝ ነው ብዛት እንደዚህ የተካበደ ስራ የሚባል አይደለም። ግን ያው አላየሁትም ቻርጀር ላይ ሆኖ ነው ምናምን ነው የሚለኝ ብዛ ጊዜ እኔ ስደውል።
ያው ስለዚህ እሱ ካልደወለ በስተቀር አንቺ ብትደውይም አታገኘውም።
ከስንት አንዴ እንጂ ብዛ ጊዜ እሱ ከሆነ ግን ያገኘኛል። እሱ ሲደውል ማታም ቢደውል አመቻችቼ አወራዋለሁ ብዛ ጊዜ።
ሌላ ጓደኛ እንደሌለው እርግጠኛ ነሽ?
እንደ እህትም እንደ ጓደኛም እንደ ፍቅረኛም የሚቀርበው እኔ ነኝ። እኔን ነው ከበፊትም ጀምሮ ማለት ነው እንደዚህ።
የሚነግርሽ።
እሱ ስለሚነግርሽ ነው ወይስ መረጃ አለሽ?
አይ በጣም ማለት የእሱ ቤተሰቦችም ከኔ ቤተሰቦች ጋር መግባባት ምናምን አባቱና አባቴ አንድ ላይ እስከ መስራት ምናምን ከእናቱ ጋርም በጣም ነው የምንግባባው እኔና እሱና በዛ በዛ በደንብ እርግጠኛ ነኝ እሱ።
አንቺ ስንት አመትሽ ነው አሁንና?
እኔ 20።
እሱስ?
እሱ 21።
21 እንደዛው ተቀራራቢ እድሜ ላይ ናቸው።
የመጀመሪያሽ ነው?
አዎ የመጀመሪያ ነው።
ለሱስ አንቺ?
ለሱም የመጀመሪያ ነው።
በአካል ተገናኝታችሁ ጥሩ የፍቅር ጊዜ ያሳለፋችሁበት ጊዜ አለ?
በአካል አዎ አብረን እንሄዳለን ምናምን እንደዚህ አንዳንዴ መሸት ሲል walk ምናምን እንወጣለን እንጂ እንዲህ የተካበደ የፍቅር ጊዜ የሚባል የተለየ ነገር ውስጥ አልገባንም።
አካላዊ ፍቅር ግንኙነት የለም።
አዎ።
ምንድን ነው?
ጥሩ።
እሺ።
እርግጥ ለመሆን ነው።
እሺ ያው ብዙ ነገር ነግረሽናል። ያው እንትኑም አጠር አጠር አድርገሽ ብዙ እኛም እየጠየቅንሽ ብዙ ነገር ነግረሽናል። እኔ ማየው ያው የእሱም እድሜ ያንቺም እድሜ እውነቱን ለመናገር በጣም በፍቅር ህይወት ጥሩ ነው በዚህ እድሜ ፍቅር መጀመር። ነገር ግን ምልሽ በጣም እንትን አይደለም። አሁን እሱ እንዳለው እሱ ለመጠርጠር ምክንያት እየፈለግኩ ነበር።
እሺ።
ምናልባት ሌላ ጓደኝነት ሌላ ህይወት ውስጥ ሆኖ ላንቺ ጊዜ አጥቶ ሊሆን ይችላል። አትልፊ፣ አታባክኚ ጊዜሽን ለማለት ዳርቶኝ ነበር። ነገር ግን አንቺ ማድረግ የሚጠበቅብሽ ነገር ያለ ይመስለኛል እነዚህ ነገሮች ላይ እርግጠኛ ለመሆን። አንደኛ ያው ገና ወጣት ነው፣ ልጅ ነው። እንዳልሽው ቤተሰብ ያግዛል። የስራ ንግድ ላይ ነው የሚሰሩት ቤተሰቦቹ?
አይ ግብርና ነው።
ግብርና ላይ ነው። አዎ፣ እሺ። ስለዚህ እውነቱን እንደተናገረው እንደዛ ሊሆን ይችላል። ከዛ በተጨማሪ ግን ጥሩ የፍቅር ግንኙነት ካላችሁ በሁለታችሁ መካከል በደወልሽ ቁጥር ልታገኙ ወይም ደግሞ ባታገኙ እንኳን መልሶ ቶሎ መደወል አለበት እንደ ፍቅረኛ ራሱን የሚቆጥር ሰው። ከዛ በተጨማሪ ሁሌ ደግሞ ይሄ ነገር ሲደጋገም ሌላ ነገር ያስጠረጥራል። ሁሌ ከሆነ ዛሬ ደውለሽ አተሽው ነገም ከነገ ወዲያም ሁሌ ይሄ ሲሆን ሌላ
ደውዬ ምናልባት ካልተነሳ መልሶ ግን ይደውላል።
እኮ ሁሌ ነው ይሄ።
ገብቶናል።
ሁሌ ነው ይሄ አይደል?
አዎ።
አንቺ በደወልሽ ቁጥር አንስቶልሽ አያውቅም። በቃ መልሶ ይደውላል እንጂ ብለሽናል ይሄንን ቅድም።
አዎ እኔ በጣም ፈልጌው ላወራ በምፈልግበት ሰዓት አይነሳልኝም ምናምን።
አዎ እኔ የሆነ ሰዓት በጀመርሽው ነገር በዛው ብትቀጥይ ነው ጥሩ ነው ብዬ ነው የማስበው። በጣም አትቸኩይ፣ ገና ነው፣ ብዙ ነገር የሚጠብቅሽ ሰው ነሽ። እሱም ገና ልጅ ነው፣ ወጣት ነው፣ ቤተሰቡን እያገዘ ስራ ላይ ያለ ሰው ነው። በአንቺ በኩል ግን በዚህ ስሜት ውስጥ መጎዳት ስለሌለብሽ ለምሳሌ ይሄን ህይወት የሚፈልገው ይሄን የፍቅር ግንኙነት የሚፈልገው ከሆነ ቅድም ያልሽው ነው መልሰሽ አንቺ ስህተት ሰራሽ እንጂ ይቅርታ ጠየቅሽው ምናምን ያጠፋሽ መስሎሽ እንደዛ አደረግሽ እንጂ መሆን የነበረበት ያ ነበር። የሚወድሽ ከሆነ የሚፈልግሽ ከሆነ ተመልሶ መምጣት አለበት። አለበለዚያ በዚህ መንገድ ፍቅር ስለማይሰራ ማለት ነው፣ ቤት ስለማይሰራ በዚህ መንገድ መቀጠል አትችሉም። ቢቀጥልም የተበላሸ ግንኙነት ነው የሚኖረው፣ አንቺ ብቻ የፈለግሽው ግንኙነት ማለት ነው። እና እንደዛ አይነት ነገር ብትሞክሪና ጥረት ብታደርጊ ጥሩ ነው። ይሄ ሰው ላይሆንሽ ይችላል በህይወቴ ብለሽ እንደዛ አይነት እምነት ውስጥሽ አሳድረሽ የምትፈልገኝ ከሆነ አብረን እንድንቀጥል የምትፈልግ ከሆነ እንደዚህ እንደዚህ አይነት ነገሮች ማድረግ አለብህ። ካልሆነ ግን ይሄ ነገር ቢቆም ይሻላል ምናምን ብለሽ አቋም መያዝ አለብሽ።
ነው። በጊዜው እኮ እናወራለን። እኔ የሚሰማኝ ምናምን የሆነ ጥሩ ስሜት የማይሰጠኝን ነገር እነግረዋለሁ።
ከዛ ይቅርታ
ችግሩ ምን መሰለሽ፣ ልክ አሁን በርኔ እንዳለው ነገርሽው፣ ይሄ ነገር ልክ አይደለም፣ ከዚህ በኋላ እንዳውም በዚህ መልኩ መቀጠል የለበትም ምናምን የሚለውን ነገር ስታደርጊ ወይ ስትናገሪ ድርጊቱን እያደረገው አንዳንድ ሰው ላይታወቀው ይችላል። እንደዚህ ችላ እያልኳት ነው እንዴ ለካ ምናምን ብሎ ይባንናል። አንዳንድ ሰው ሳይታወቀው ከሆነ እያደረገ ያለው። ይሄ ልጅ ግን እንደዚህ ብለሽ ማስጠንቀቂያ ከሰጠሽው ከምናምን በኋላ ተመልሶ ያው ነው። ያ ማለት ሳይታወቀው ቀርቶ ምናምን ሳይሆን በቃ ለአንቺ ስሜት ብዙ ችግር የለበትም ማለት ነው። እየከፋሽ እንደሆነ እየደበረሽ እንደሆነ ምናምን ነግረሽውም በዛው ከቀጠለበት ብዙ አያሳስበውም ማለት ነው ያንቺ ስሜት። ሁለተኛ በቃ ይቅር አይነት ነገር ስትይም ካልሽ እሺ አይነት ነገር ሲል በቃ የመገላገል አይነት ነገር ማለት ነው። በቃ በዛው ሊሄድ ነበር አንቺ ይቅርታ ጠይቀሽ ምናምን ምናምን ባትመልሹ ኖሮ። እነዚህ ነገሮች ሁሉ የሚያሳዩት ምንድነው? ብዙም ፍላጎት የለውም ለዚህ ግንኙነት። ምናልባት ሲጀመር አካባቢ የነበረው ስሜት አሁን ተቀይሮ ሊሆን ይችላል፣ ወይ ደግሞ ሌላ ህይወት ባላችሁ ርቀት አንጻር ደግሞ ሌላ ህይወት ሌላ አካባቢም ጀምሮ ሊሆን ይችላል ምናምን እንጂ በስራ በምናምን የተሳበበው ነገር ብዙም ያስኬድ አይደለም። ምክንያቱም የፈለገ ስራ ቢበዛ በቀን አንድ ጊዜ ለተወሰነች ሰዓት ከታሰበበት ሁሉም ስራ አልቆ እርፍ በሚባልበት ሰዓት ብዙ ወሬ እንኳን ማውራት ባይቻል ሰላም ነው፣ እንዴት ነው ውሎ፣ እንዴት ነው ምናምን ምናምን የሚለው ነገር ለማውራት ጊዜ አይጠፋም። በፈለግሽው ቁጥር ደግሞ አለማግኘትሽ ራሱ ሌላ red flag አለው። ሁሌ አንቺ ደውለሽ ከዛ ቆይቶ እሱ የሚደውል ምናምን ከሆነ ይሄም ብዙ የሚያስጠረጥር ነገር ስላለው እንደኔ በአጭሩ መሆን ያለበት ለአንዴና ለመጨረሻ ጊዜ የሚስተካከል ነገር ካለ ይጠየቃል። በቃ serious መሆንሽን በደንብ ግልጽ አድርገሽ መልሰሽ ይቅርታ የማትጠይቂው ነገር ማለት ነው አድርገሽ ከዛ በኋላ እሺ በቃ እንዳልሽ ብሎ ከሄደ በቃ ያው መተውና ወደሚቀጥለው ህይወት ወይም ወደ ራስሽ መመለስ ነው የሚያስፈልገው እንጂ የሚያዋጣ ህይወት አልመሰለኝም እኔ በግሌ እንግዲህ ማለት ነው።
እሱን ለመርሳት መሞከር
እንዴት ያለሽ?
ከጠየቅኩት በኋላ ከዛን ያው ማለት ጨክኜብሽ አይደለም፣ ያው ማለት ተናደሽብኛል እና የሆነ በንዴት ስለወሰንሽው የተወሰነ ቀን አውቄ ነው ዝም ያልኩሽ እንጂ ጨክኜብሽ አይደለም ዝም ያልኩሽ።
አዎ ማለቱ ምንም ለውጥ አያመጣም። አሁን መሰለሽ አንቺ በአቋምሽ ጸንተሽ ትንሽ ብትቆይ ይቅርታው ከሱ ቢመጣ ነው ትክክል የሚሆነው።
እውነት ነው።
ይቅርታው ከሱ እስኪመጣ መጠበቅ ነው ያለብሽ። ተደጋጋሚ ስህተት እንዲሰራ ነው የምታደርጊው፣ እንዲበላሽ ነው የምታደርጊው።
ይቅርታውም የአፍ ብቻ ሳይሆን በተግባር የተገለጸ
ማድረግ መሆን የሚያደርግ መሆን አለበት። ስለዚህ ይሄ የፍቅር ግንኙነት እንዲቀጥል ከፈለግሽ በዛ መንገድ ነው ልታደርጊው የሚገባው። ማለት በጣም ከባድ አይደለም፣ ገና ነው እድሜሽ አንቺ። እሺ።
ካልተሳካም ደግሞ ምንም ማለት አይደለም።
ብዙ አማራጮች እድሎች
ብዙ ሰው የመጀመሪያ ፍቅረኛው ጋር አብሮ ላይቀጥል ይችላል። ሌላ ህይወት ደግሞ በሂደት ይመጣልና ለዛ ራስሽን ማዘጋጀት ያስፈልጋል እንላለን።
እሺ፣ እናመሰግናለን። ግናለን።